እንለምንሃለን። ክብርና ምስጋና፣ በረከትና አምልኮ፣ ስግደት፣ አክብሮት ከፍ ላለውና ለገነነው ለከበረው ስም ይሁን። የሚኖረንን ጊዜና ሰዓት ሁሉ ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅ ስም አሜን። ሙሉ ምዕራፉን ሐሳቡን መመልከት ያለብን የማታም ፕሮግራም ስለሆነ ሰዓቷም ትንሽ ገፋ ብላለች እና ስለዚህ በጣም አጭር ሰዓት ነው ያለኝ ማለት ነው። በጣም አጭር ሰዓት ስለሆነ ሁሉን መዳሰስ ላልችል እችላለሁ። ግን መሰረታዊ ሐሳቡን መጀመሪያ ልንገራችሁና እዚህ ክፍል ላይ የምንመለከተው ሶስት ቁልፍ የሆኑ ታሪኮች ናቸው ያሉት። አንደኛና የመጀመሪያ ከምዕራፍ 5 ከቁጥር 1 እስከ 20 ያለው አንድ ታሪክ ነው የያዘው። አንድ በአጋንንት የታሰረ ሰው፣ ቤተሰቦቹ በሰንሰለት አስረው ሞክረው ያልቻሉት፣ ከሰንሰለትም አልፎ በእግር ብረት ታስሮ ያልተቻለ፣ ከቤት ወጥቶ መቃብርና ተራራ ላይ ስለሚኖር ሰው እና ኢየሱስ ክርስቶስ ወደዚያ ምድር በመምጣቱ ይህ ሰው ከነበረበት እስራት እንዴት ነፃ እንደወጣና እግዚአብሔር ለዚያ ሰው ትልቅ ቸርነት እንዳደረገ የሚናገርን ሐሳብ የያዘ ክፍል ነው። 1 ጀምሮ እስከ 24 ያለው ሐሳብና ከቁጥር 35 ጀምሮ ያለው በተመሳሳይ አንድ ነው። ከመካከል ነጥለን ወስደን ወደ ላይ ነው የምንወስደው። እሱን ከቁጥር 21 ጀምሮ እስከ 24 ያለውን ወስደን ከ35ኛ ቁጥር ጋር ነው የምናገናኘው፣ እንደ ክፍሉ ዋና ሐሳብ ማለት ነው። መካከለኛ ያለው ሁለተኛ ሐሳብ ነው ያለው። ከብዙ ባለመድኃኒቶች ቤት እየሄደች አለ ወደ ተባሉት ባለመድኃኒቶች ቤት ሁሉ አዳርሳ ያላትን ገንዘብ በሙሉ ሰጥታ ከእጇ የነበረው ነገር ሁሉ ተሟጦ ባዶ ከሆነች በኋላ መጽሐፉ እንደሚናገረው የበለጠ ወደ ባሰው ሕመምና ወደ ከፋ ደረጃ የደረሰች ሴት የኢየሱስ ክርስቶስን ወሬ ሰምታ በእምነት መምጣቷንና የኢየሱስ ክርስቶስን የልብሱን ጫፍ ዳሳ መፈወሷን ብቻ ሳይሆን መፈወሷን በራሷ ሰውነት ካረጋገጠች በኋላ ያቀረበችውን ምስክርነት ያነሳል። ቅድም እንዳልኳችሁ ከ21 እስከ 24 ጀምሮ፣ ከ35 ጀምሮ እስከ 43 ያለው ደግሞ የሞት ጣር ውስጥ የነበረች ልጅ፣ የአንድ የምኩራብ አለቃ ልጅ ኢየሱስ ክርስቶስን ለምኖ ከመንገድ እያመጣ ኢየሱስ እየሄደ ከሱ ጋር መንገድ ላይ ዘገየበት። በዛ መካከል ልጅቱ ሞተች እና መንገድ ላይ መርዶ ተነገረው። ልጅቱ ሞታለች እና መምህሩን አታድክም የሚል። እና ኢየሱስ ሰማና ይህንን ሰው ምንድን ነው ያለው? እመን ብቻ እንጂ አትፍራ አለው። እመን ብቻ እንጂ አትፍራ፣ ልጅቱ ምን ትሆናለች? ትድናለች አለው። ያንን እዚያ ቦታ ላይ የነበረውን ፈውስ የሚናገር ነው። የመልእክቴ ዋና ሐሳብ እንመን እንጂ ኢየሱስ ስልጣን አለው የሚል ነው። እንመን እንጂ። አሁን ብዙ ጊዜ በቤተ ክርስቲያን ውስጥ በጣም የሚፈተንን ነገር እምነት ነው። በተለይም ይሄ ዘመን፣ በተለይ ያለንበት ይሄ ዘመን ደግሞ የእምነት አስተምሮ በጣም የበዛበት ዘመን፣ ትክክለኛ መጽሐፍ ቅዱሳዊ እምነት ሳይሆን ትንሽ የእብደት ብጤ ያለበት እምነት፣ በእምነት ንጠቅ፣ በእምነት ዝረፍ፣ በእምነት ውረስ የሚል፣ ምንም አትመራመር፣ ምርምር አያስፈልግም፣ ዝም ብለህ በሞኝነት ወሰድኩ ወሰድኩ በል የሚል አንድ የእብደት ትምህርት አለ። እሱ ጤና የጎደለው። ሁል ጊዜ እምነት በምን ላይ ነው ሊመሰረት የሚገባው? በእውቀት ላይ ነው። በምን እውቀት ላይ? እቺ ሴት ስለ ኢየሱስ ሰምታለች ነው የሚለው አይደለም? ስለ ኢየሱስ ሰምታ የቀሚሱን ጫፍ እንኳን የዳሰስው እንደሆነ ሊፈውሰኝ ይችላል ብላ ስለ ኢየሱስ በቂ እውቀት አላት። ዝም ብሎ በድፍን አይደለም ወደ ኢየሱስ የቀረበችው። እቺ ሴት በእምነት ነው የቀረበችው። እምነቷ ግን በእውቀት ላይ የተመሰረተ ነው። መጽሐፍ ቅዱስ ሮሜ ላይ ምዕራፍ 10 ላይ ከቁጥር 14 ጀምራችሁ ስትመለከቱ የምስራቹን ቃል ሰው ሳይሰማ እንዴት ያምናል ይላል አይደለም? ሰው ለማመን ምን ያስፈልጋል? መስማት ያስፈልጋል። መስማት ያለበት ምንን ነው? ስለ ክርስቶስ ኢየሱስ ሞትና ትንሣኤ፣ ስለ ማዳን ኃይሉ መስማት አለበት። ያንን የሰማውን ሲገባው ነው ማመን የሚችለው። ስለ እምነት ሲናገራችሁ ምንድን ነው የምናምነው የሚለውን ነገር እኔ ላንሳላችሁ። ምንድን ነው የምናምነው? የምናምነው የጌታን የኢየሱስ ክርስቶስን መለኮታዊ ኃይሉን ነው ማመን ያለብን። ሁሉን ቻይነቱን ነው ማመን ያለብን። እዚህ ቦታ ላይ ስልጣን የሚለውን ቃል በእርግጥ አታነቡም አይደለ? በዚህ መጽሐፍ ላይ አሁን ስልጣን የሚል ነገር እኔ እናንተ አሁን አታነቡትም። ቃል በቃል ስልጣን የሚል ቃል የለም። በእርሱ እንመን እንጂ ኢየሱስ ስልጣን አለው ብዬ ነው ያልኳችሁ። ግን ስልጣን መኖሩን እንዴት እናያለን መሰላችሁ? ቁጥር 6 እና 7ን እናንብብ እስቲ አንድ ጊዜ። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት፣ በታላቅ ድምፅም እየጮኸ ይላል። መጽሐፉን ስንመለከት ይሄ አጋንንት ያደረበቱ ሰው በእግረ ብረት ታስሮ የሚሰብር ኃይለኛ፣ በሰንሰለት ታስሮ የሚበጣጥስ ኃይለኛ ነው። ሰው ሊቆጣጠረው ፈጽሞ ያልቻለው፣ ከሰው አቅም በላይ የሆነ፣ በተራራና በመቃብር ውስጥ ሆኖ ሰውነቱን እየቧጨረ ማንም ሊቀርበው ፈጽሞ የማይችለው የሚያጓራ ኢየሱስ ክርስቶስ ሲመጣ ምንድን ነው ያለው? መጥቶ ከእግሩ ስር ተደፋ። ክብር ለጌታ ይሁን። አድርጎ ግን ስልጣን ስላለው ምንም ኃይል ያለው ስልጣንን አይችልም። ስልጣን ያለውን አይችልም። ኢየሱስ በሰማይም ቢሆን በምድር ሙሉ ስልጣን ያለው፣ አሁን እኔ እንደሚነግራችሁ አይደለም። ኢየሱስ በሰማይም በምድርም ሙሉ ስልጣን ያለው፣ በዘመናት ሁሉ መካከል የወደደውንና የፈቀደውን የማድረግ ስልጣን ኃይል ያለው ጌታ ምንም እኮ አልተናገረም። አየውና ነው የወደቀው። በማየት ብቻ። እዛ ኢየሱስ ውጣ አለው። ስለው ምንድን ነው ያለው? እባክህን አለው። እንደው ከአገር ውጪ እንዳይሰደው ለመነው። የልዑል የእግዚአብሔር ልጅ እኔ ከአንተ ጋር ምን አለኝ? ገና ጊዜው ሳይደርስ ልታሰቃየኝ ልታስጨንቀኝ መጣ። እባክህን ግን አንድ ነገር እለምንሃለሁ አለው። ምንድን ነው እሱ? በዚህ ተራራ ላይ አንድ የእሪያ መንጋ አለ፣ እዛ እንድገባ እዘዘኝ አለው። እሱ አሁን ጥያቄ ይፈጥርባቸዋል። ኢየሱስ እንዴት ነው በሰው መንጋ ላይ ሰይጣን እንድገባ ያዘዘው ብላችሁ ታስባላችሁ ብዬ አስባለሁ። በእስራኤል ታሪክ በእስራኤል ሕዝብ መካከል እንዳይበላ እግዚአብሔር ካዘዘው ትእዛዝ አንዱ የእሪያ ስጋ እንዳይበላ ነው ያዘዘው አይደለም መጽሐፍ ቅዱስ ላይ። አንድ ጊዜ ቆይቷል። የዛሬ 20 ዓመት አካባቢ፣ ወደ 22 23 ዓመት አካባቢ አንድ ነገር ናይሮቢ ኬንያ የሚሰበክ ስብከት አለ። አጠር ያለች ስብከት የምትሰበክ፣ እሷ ላይ አንድ ነገር ሰማሁ። እግዚአብሔር ለምንድን ነው የእሪያን ስጋ እንዳይበሉ እስራኤል ልጆችን የከለከለ የሚለውን ጥናት ያጠና አንድ ሰው ጥናቱን ውጤት ሲያቀርብ የተናገረው ነገር ትዝ ይለኛል። በአሳማ ውስጥ ቲኪኒያ የሚባል ጀርም አለው አለ። ሰውን አደጋ ላይ የሚጥል፣ search አድርጋችሁ ማግኘት ትችላላችሁ። ቲኪኒያ የሚባል አንድ ጀርም አለው። እግዚአብሔር ለሕዝቡ ደህንነት ስለ ጤናው ስለመጠነቀቅ እስራኤል እሱም በልቶ በሽተኛ እንዳይሆን ስለፈለገ የእሱ ስጋ እንዳይበላ ተደርጓል ብሎ ሲናገር ሰምቻለሁ። እነዚህ ሰዎች እግዚአብሔር በማይከብርበት መተዳደሪያን ገንብተው የሚኖሩ ሰዎች ናቸው። ስለዚህ ክፉ መተዳደሪያ በክፉ መንፈስ መገልበጥ ነበረበትና ሂድ ግባ አለው። እዛ ገብቶ ወዴት ገባ ይላል? በባህሩ ወደ አፋፍ ገብቶ ሞቱ ይላል። ይገርመኛል በጣም። ጌታ ለጥፋት ገንዘብ አይራራም፣ ለጥፋት ሀብት አይራራም። ልመልሳችሁ፣ ለእግዚአብሔር ክብር የማይሆን፣ እግዚአብሔርን የማያስከብር ነገር ላይ እግዚአብሔር ጨካኝ ነው። ድብን አድርጎ ነው የሚጨክነው እግዚአብሔር። እግዚአብሔር መራራት አያውቅም። ምን ለማለት ፈልጌ መሰላችሁ? እግዚአብሔር የጥፋትን ሀብት፣ የአመፅን ሀብት በአጋንንት አሰራር፣ በሰይጣን አሰራር ለእግዚአብሔር ክብር በማያመጣ መልኩ የተከማቸን ሀብት እግዚአብሔር ይበትናል። በምን ይበትናል? በሰይጣን በራሱ ይበትናል። ይህንን ሰው ነፃ አወጣው። ሶስት ነገሮችን እንመለከታለን። ቁጥር 15 ላይ አንደኛና የመጀመሪያ ነገር ሰውየው ወደ ልቡ ተመለሰ። የሚገርመው ራቁቱን ነበረ ይኖር የነበረው። ወደ አእምሮ ከተመለሰ በኋላ፣ በመቃብር ከሚኖርበት ሕይወት ከወጣ በኋላ ምን ሆነ? ወደ አእምሮ ተመለሰ። ልብሱን ለብሶ በኢየሱስ እግር ስር ተቀመጠ ይላል።
ጌታ በስልጣኑ በጨለማ ጉልበት በአጋንንት አሰራር የታሰረን ሰው፣ የታሰረን ነገር፣ የኛ የሆነ ነገር
ምን ያደርጋል መሰላችሁ? ይፈታዋል። አሜን ይባላል። ይህ ሰው ተፈታ። ይህ ክፍል አሁን ምንድን ነው ለእኛ ትምህርት ሊሰጠን የሚችለው? በዚህ ክፍል ምንድን ነው ልንማር የምንችለው? መቃብር ላይ ሰርግ አለ? መቃብር ላይ ንግድ አለ? መቃብር ውስጥ ማብራት አለ? ብርሃን አለ? መቃብር በጨለማ ነው። መቃብር ዝግ ነው። መቃብር ነገ የተሻለ ነገር ይመጣል ተብሎ የማይጠበቅበት ያለቀለት ያበቃለት ጉዳይ ማለት ነው። መቃብር ማለት ሙታን የሚኖሩበት፣ አፋቸው የተዘጋ፣ የጨለማ ኃይል የሞላበት፣ አርነት መውጣት የማይቻልበት ዝግ የሆነ ቦታ ነው። የእግዚአብሔር ልጅ ኢየሱስ ሲመጣ ዝግ ከነበረበት ይህን ሰው አወጣ፣ ወደ ከተማ አመጣ። የእግዚአብሔርን መንግሥት እንዲሰብክና እንዲያውጅ እግዚአብሔር ዕድል ሰጠው።
የተወደዳችሁ የእግዚአብሔር ቤተሰብ ቅዱሳን፣ በብዙ ትሕትናና አክብሮት በፍቅር ልነግራችሁ የምፈልገው ነገር ጌታ የሚፈታ አምላክ ነው። በእውነት ጌታ የሚፈታ አምላክ ነው። ይህን ሰው ሰው አልቻለውም ነበር። ቤተሰብ አልቻለውም ነበር። ቤተሰብ ማድረግ የሚችለውን ያክል ሞክሮ አቅቶት የተወው ሰው ነበር። ይህ ሰው ማን ያውቃል? ዛሬ በዕድሜያችሁ ሞክራችሁ ሞክራችሁ አልቻልኩትም፣ በቃ የዚህ ጉዳይ አብቅቷል፣ አልቋል ብላችሁ የደመደማችሁትና የተዋችሁት ጉዳይ ካለ እኔ መልእክት አለኝ። ጌታ እንደገና ያነሳል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጨለማ የሆነ፣ መቃብር የሆነ፣ ያላችሁን አቅም ዕውቀታችሁን ተጠቅማችሁ፣ ገንዘባችሁን ተጠቅማችሁ፣ አማካሪ የሆኑ ወገኖቻችሁን ተጠቅማችሁ፣ ነገር ግን ከእናንተ አቅም ያፈነገጠ የወጣ ያልቻላችሁት፣ ከእናንተ በላይ የሆነ ነፍሳችሁን ያስጨነቀና ግራ ያጋባ ጉዳይ ካለ ኢየሱስ ስልጣን አለው። ሁለተኛ ነገሥት ላይ ምዕራፍ 4 ላይ አንድ ታሪክ አለ።
አንድ ነቢይ ነበረ ይላል። ነቢዩ ግን ሞቶ ነበረ ይላል። ሚስቱና ልጆቹ በሟች ነቢይ ዕዳ ምክንያት አደጋ ላይ ወደቁ። ምንም ዕዳ ይኖርበት እንጂ በኖረበት ዘመን ሁሉ እግዚአብሔርን የፈራ በጽድቅ የኖረ ሰው ስለነበር ሚስቱ በቅርበት ስለምታውቀው ምንም እሱ ዕዳ ላይ ጥሏት እንኳን ቢሄድ ስለ እሱ እውነተኛ ምስክርነት ትመሰክርለታለች። እንዲህ ያለችው ነቢዩን፣ ባለቤቴ ባሪያ አለች። ባለቤቴ ባሪያ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ግን ባለ ዕዳ ልጆቼን ባሪያ አድርጎ ሊወስድብኝ አስጨንቆኛል፣ የማደርገው ነገር የለም አለች። በቤትሽ ምን አለ አለህ? ምንም። ቤቴ እየተራቆተ ነው አለች። አንዳች የሚጨበጥ ነገር ያለ ቤት አይደለም አለች። አደጋ ላይ ነን አለች። ነቢዩ ምንድን ነው ያለው? ከሰፈርሽ ሁሉ ባዶ ማድጋ ምን አድርጊ ታውሰሽ አምጪ አላት። ምን ተስኖት፣ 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 ምን ተስኖት ጎልያድን እየዘረረው ምን ተስኖት፣ ባህሩንም እየከፈለው ምን ተስኖት፣ የፈርዖንን ሰራዊት ምን ተስኖት ያደረገው የውሃ እራት ምን ተስኖት፣ ኤልሻዳይ አምላክ ነውና የሚሳነው የለምና ምን ተስኖት እንበለው ድል የሚገኘው ያንነው። ሁሉን ቻይ አምላክ ነውና የሚሳነው የለምና ምን ተስኖት እንበለው ድል የሚገኘው ያንነው።
ባዶ ማድጋ ሰብስቢ አላት። ሴትየዋም በእምነት፣ ማን ያውቃል ያንን ሰው በነገራችን ላይ ደግሞ ባዶ አይከለክልም። ሰው ባዶ አይከለክልም። ሰው ባዶ አይከለክልም። ሰው በባህሪው ባዶ አይከለክልም። ጌታ ነው ባዶ የማይሰጠው። ክብር ለስሙ ይሁን።
ወዲያም ስትሄድ ምን ፈለግሽ? ባዶ ውሰጂው ይላታል። አንዳንዱ ሴትዮ ጤናማ አይደለችም፣ አእምሯን ለቋል ሳይል የቀረ አይመስለኝም። ብዙ እያሏት በአምላኳ ታምና ባዶ ዕቃ በሰበሰበችበት ቤት
ከአንቺና ከልጆችሽ በኋላ በሩን ዝግ ነው ያለው። እኔ ይመስለኛል ሥላሴ አብ ወልድና መንፈስ ቅዱስ አንድ ላይ፣ ሴትየዋና ልጆቹ አንድ በኩል ሆነው ልክ እንደ እግር ኳስ ጨዋታ ተጫዋቾች ገቡ ይመስለኛል። እግዚአብሔር በመስጠት ከልጆቿ ጋር ተጋግዛ በመውሰድ ታገሉ ታገሉ፣ ገለበጡ ገለበጡ ገለበጡ። እግዚአብሔር ሞልቶ አሸንፎ ቆመ። ሃሌሉያ!
ማድጋ ስትል አልቋል አሉ። ወገኖቼ ሆይ፣ እግዚአብሔር የክብር አምላክ ከሰማይ ሲወርድ አለት ይሰነጠቃል። ኃይሉ ታላቅነት ያልጠበቅነውን ከአእምሮ በላይ የሆነ ድንቅ ነገር ያደርጋል። ሃሌሉያ!
እግዚአብሔር በማድረግ፣ በመለወጥ፣ ታምራትን በማድረግ፣ በማሸነፍ የሚታወቅ አምላክ ነው። ሴትየዋ በመቀበል ተሸነፈች። ይሄ ሰው ቤተሰብ ሁሉ ተሸንፎ የጣለው ሰው፣ ከሙታን ጋር ሳይሞት ከሙታን ጋር የተቀላቀለ ሰው፣ ሕያው ሙት ነበር። ይሄ ሰው
ወደ ሕያዋን መንደር የመምጣት ዕድል አገኘ። ለምን? ጌታ በስልጣኑ ፈቶታል።
ዛሬም ቢሆን ወገኖቼ ሆይ፣ ጌታ የሚፈታ አምላክ ነው። ልናምን ይገባናል። ጌታን ልናምን ይገባናል። ብዙ ሰው እግዚአብሔር የሚሰራው በተወሰኑ ሰዎች አጠገብ የሚሰራ ይመስላቸዋል። በእውነት ነው የምላችሁ፣ እግዚአብሔር በቤታችሁ ይሰራል። በግላችሁ ከእግሩ ስር ስትወድቁ ስትንበረከኩ እግዚአብሔር ተአምር ያደርጋል። እኛ ሀገር የተለመደው ነገር ምንድን ነው? ወይ ነቢይ የተባለ ሰው ወይም መጋቢ ወይም ወንጌላዊ ወይም መድረክ ላይ የሚቆም ሰው ሲያገለግል እግዚአብሔር የሚሰራ ነው ይመስላል። እግዚአብሔር በቤታችን ይሰራል። አንድ ጊዜ ወላይታ ሶዶ ላይ በነበርኩ ጊዜ አንዲት በዕድሜ ጠና ያለች እናት ትንቢተ ሕዝቅኤል 37ኛ ምዕራፍ ነበረ የምሰብከው። ስለ ደረቁ አጥንቶች ነው የሰበኩትና ጌታ ተናገረኝ አለች ሴትዮ። ብድግ ብላ መጣችና ወንጌላዊ አለችኝ፣ ጌታ ተናገረኝ ዛሬ አለች። እንዴት ነው የተናገረው ብዬ ጠየቅኳት። እኔ እድሜ እንደሚታየው አለች ጠና ብዬ ያለው አለች። እድሜ ጠና ብሏል። መንግስት የትምህርት እድል ሰጥቶኝ ነበር። አርጅቻለሁ፣ መማር አልችልም ብዬ ነበር። ጌታ ዛሬ የደረቁ አጥንቶች ይለመልማል ብሏል። የኔን አእምሮ የኔን ጭንቅላት እንደሚያለመልም እግዚአብሔር ሊያስተምረኝ እንደምችል አመንኩ አለች። ሃሌሉያ! የግድ መገለጥ ልዩ የሆነች ሴትዮ የሆነ ጀርባሽ አካባቢ የሆነ ስሜት የተሰማሽ የሚለውን ብቻ አይደለም፣ ቃሉን ሙልጭ አድርጋችሁ እመኑ። ቃሉን ስታመኑ ተአምር ይሆናል። እንደተናገረችውም 5 ዓመት ትምህርቷን ተከታተለች። የመጀመሪያ ዲግሪዋን ያዘች። በምስጋና ፕሮግራም ሰበኩ። ቃሉን ነው ያመነችው፣ ልዩ መገለጥን አይደለም ያመነችው። የደረቁ አጥንቶች ይለመልማሉ። የደረቁ አጥንቶች የተበታተኑ ተገጣጠሙ። ከዚያስ በላያቸው ላይ ስጋ መጣ፣ በላያቸው ላይ ጅማት ተዘረጋ፣ በላያቸው ላይ ቆዳ ተዘረጋ። ሕያው ሰራዊት ሆኖ ቆሙ የሚለውን ቃል አምና በመቀበሏ ተሳካላት። ቃሉን እመኑ።
እኔ መገለጥ አምናለሁ። እግዚአብሔር እንደሚናገር አምናለሁ። መገለጥ እናገራለሁ አልፎ አልፎም ቢሆን።
ወገኖቼ ሆይ እግዚአብሔር ይናገራል። ይህን አምናለሁ፣ በደንብ በደንብ አምናለሁ። ከምንም በላይ ሰው ሲናገር እንከን ይኖረዋል። ቃሉ እንከን አይኖረውም። ቃሉ ላይ ጉድለት አይኖርም። ፍጹም የእውነተኛ መገለጥ ነው ቃሉ። ከምንም በላይ ቃሉን እመኑ። ከምንም በላይ ቃሉን እመኑ። ወደ ሁለተኛው ነጥብ ልምጣላችሁና እችኛዋን ሴት ደግሞ በምትመለከቱበት ጊዜ ስለ ልጅ መናገር አልችልም። ስለ ሴቷ ልናገርና ጨርሳለሁ ሐሳቤን። እና ሴትዮዋ ጋር ስንመጣ አለ ወደ ተባሉ ባለመድኃኒቶች ወደ ነበሩበት ሁሉ ደርሳለች ሴትየዋ። እንደዚህ ነው አይደል የሚለው መጽሐፍ ቅዱስ ቁጥር 26 ላይ ከብዙ ባለመድኃኒቶች ብዙ ተሰቃየች ይላል። እዛም አለ ወደ ተባለበት ትሄዳለች፣ ትከፍላለች፣ ትታከማለች። የምትጠጣ ከሆነ ትጠጣለች። ማን ያውቃል እንደ ክታብ ምንጠለጠል ከሆነ አምጥታ ታንጠለጥለዋለች። ምክንያቱም በሽተኛ ያመመው ሰው ብዙ ነገር ይሞክራል። ብዙ ሰው ብዙ ነገር ይሞክራል። ያመመው ሰው፣ የታመመ ሰው፣ ችግር ያጋጠመው ሰው ብዙ ነገር ይሞክራል። በዚህኛው ከተሻለኝ ማን ያውቃል እያለ ነው የሚሞክረውና እዛም አለ ሲባል ብድግ ትልና ሪፌራል ትሄዳለች። ብድግ ትልና ዲያስፖራ ትሄዳለች። ብድግ ትልና አዲስ ገበያ አካባቢ ትሄዳለች። በሄደችበት ሁሉ ታፈሳለች፣ ታፈሳለች። ትዳሯን ሁሉ ጨረሰች ነው የሚለው መጽሐፍ ቅዱስ። እዛ ጋር ትዳር የሚለው ቃል ምንድን ነው? ገንዘቧን ጨረሰች የሚል ነው። ብዙ ተሰቃየች፣ ገንዘቧንም ሁሉ ከስራ ነው የሚለው። ማን ያውቃል እዚህ መካከል ብዙ ታግሎ የከሰረ ሰው አለ። የከሰረ ሰው እዛም እዛም እያለ ብዙ ሞክሮ ብዙ ታግሎ ያቃተው ሰው ዛሬ እናገራለሁ። አንድ ቀን ይህ ክብር ጌታ የእግዚአብሔር ልጅ የናዝሬቱ ኢየሱስ ይገናኛቸዋል። ብዙ ሰዎች በተኙበት እግዚአብሔር ተገናኝቷቸው ነፃ ያወጣቸዋል። የእግዚአብሔርን ቃል እየሰማ ሰው ይፈወሳል። በኢየሱስ አገልግሎት ውስጥ የምንመለከተው ይህንን ነው። ተአምራት እንደዚህ ነው የሚሆነው። አንዳንድ ጊዜ እግዚአብሔርን እኛ በጠበቅንበት መንገድ በቃ የሆነች መንገድ ላይ እንቆምና በቃ በዚች ይመጣል ብለን ነው የምንጠብቀው።
እግዚአብሔር መንገዱ ብዙ ነው፣ ብዙ ነው መንገዱ። እሱ በፈለገበት መንገድ ይመጣል። ብቻ ጥርጣሬን አስወግዶ እሱ ይረዳኛል ብሎ ማመን ያስፈልጋል። ለሚያምን ሁሉ ይቻላል አይደል የሚለው መጽሐፍ ቅዱስ። ሴትዮዋ ያላትን በሙሉ ምን አድርጋለች? ጨርሳለች። ያን ሁሉ አድርጋ ደግሞ ብሶባታል ይላል። ደም ነው የሚፈስባት። በእውነት መገመት ይቻላል። 12 ዓመት ያክል ደም መፍሰስ ማለት እኮ አልቃለች ማለት እኮ ነው። ሴትዮዋ ደርቃለች፣ ጠውልጋለች ማለት ነው። እንዴ አንድ ጊዜ እኮ የሆነ ነገር ሲያጋጥመን እኮ ኪሎግራም 2 ኪሎግራም እኮ እንቀንሳለን። ረዥም ጊዜ ደም ሲፈስባት ኖራለች እቺ ሴት። ከገንዘቧም ወጥታ ከጤናዋም የወጣች፣ ሕይወት የመረራት፣ ግን አንድ ቀን አንድ ድንቅ የሆነ ከባለመድኃኒቶች ሁሉ የተሻለ ባለመድኃኒት፣ ባለመድኃኒቶች ያስከፍሏታል። በነፃ መድኃኒት የሚሆን፣ በነፃ ነፃ የሚያወጣ፣ በነፃ የሚጎበኝ፣ በነፃ ቸርነት የሚያደርግ የእግዚአብሔር ልጅ ኢየሱስ ክርስቶስ እንዳለ ሰማች።
ያንን የሰማችው አመነች። አንድ ደም የሚፈስበት ሰው በእስራኤል ማህበረሰብ መካከል መንቀሳቀስ አይችልም። አይደለም ፓስተር? ከሰው ጋር ማህበር ውስጥ መቀመጥ አይችልም። ሚስት እንኳን ከባሏ ጋር መሆን እኮ አትችልም። ደም የሚፈስባት ከሆነ ሌላ ክፍል ነው የሚሰጣት። የተገለለች ሴት ናት። ከጤና የወጣች፣ ከሰው የወጣች፣ ከገንዘብ የወጣች፣ ሕይወት የመረረባት የጨለመባት ሴት ነች። እቺ ሴት አንድ ቀን ይሄን በሰማች ጊዜ ኢየሱስ ክርስቶስ ነፃ ሊያወጣት እንደሚችል አመነች። ከሚፈስ ደሟ ጋር በማህበረሰቡ መካከል መቆም የሚያስችል ምንም ነገር ባይኖራትም ራሷን ጠብቃ ቀስ ብላ ከኋላ ነው የሚለው መጽሐፍ ቅዱስ። በሰዎች መካከል ቀስ ብላ በርቀት የኢየሱስን የቀሚሱን ጫፍ ነካ ስታደርግ የረዥም ጊዜ የሚፈስ ደም ምን ሆነ ይላል? ቆመ። ያቆማል ጌታ ያቆማል። ክብር ለልዑል እግዚአብሔር ይሁን። ክብር ለጌታ ይሁን። እኔ ጌታ እንዲህ ያስተምሮኛል። ያጠረ እጅ እግር ሲበቅል አይቻለሁ። ሶዶ አሮጌ ከተማ በነበረው ቃለ ሕይወት ቤተክርስቲያን አንድ ጠዋት ማለዳ ሳገለግል እግሯ የአንድ ሴት ይሄን ያክል፣ ይሄን 5 ሴንቲሜትር ያክል ከቀኝ እግሯ ከግራ እግሯ እንደዚህ ያጥራል። ይሄን ያክል ያጥራል። እግሯ አጭር ነው። መጀመሪያ ትክክል ነበር። ምን እንዴት እንደገባ እኔ መሆን ብትጠይቁኝ አላውቅም። ይሄን የሕክምና ባለሙያ ካላችሁ ታውቃላችሁ። እኔ እውቀቱ የለኝም። እሱ እንዴት እንደገባ እንደ አንቴና ገብቶባታል ወደ ውስጥ እና ጌታ አወጣዋለሁ አለኝ። ከዛ ተነስ ካለችበት ጠራውና ሽማግሌዎች በተቀመጡበት ወንበር ላይ መታ እንደዚህ ተዘርግታ ተኛችና እግሯን እንደዚህ ሽማግሌዎች ሲመለከቱ አንዱ እግሯ አጭር ነው። ጌታ ይበቅላል አለኝ። ልክ እንደ ቀንድ አውጣ እግሯ እንደዚህ ወጣ። ክብር ለጌታ ይሁን። ለጌታ ይቻላል። ይህን ሰው ማድረግ አይችልም። ይህን ሰው ማድረግ አይችልም። ሊሆን አይችልም። በፍጹም ሊሆን አይችልም እንደዚህ አይነት ነገር። እኔ የገረመኝ እሷ ናት እግሯ ይበቅላል ተብሎ አምና መምጣቷ። እኔ እንኳን ጌታን አምኜ ነው ተለማምጅ ያለው ከጌታ ጋር ረዥም ጊዜ ሆኖኛል ከጌታ ጋር። እሷ ግን እግርሽ አጭር ነው፣ አንዱ እግርሽ አጭር ነው፣ አሁን እግርሽ ይበቅላል ተብሎ የሚበቅለው በቆሎ ነው እሱ የሚበቅለው ሳትል ብድግ ብላ መጣች መሪዎች ጋር። ማመን እኔ አሁን የኔ መናገር አይደለም የሚያስደንቀኝ፣ የእሷ ነው የሚያስደንቀኝ። ክብር ለጌታ ይሁን። ስለዚህ ማመን ይኖርብናል። እቺ ሴት አመነች። የደሟ ምንጭ ወዲያው ደረቀ። ስትመለከተው ምንም ነገር የለም። እንዴ ነችና አለች። ከዛ ፈታ ብላ ስትመለከተው ምንም ነገር የለም፣ normal ናት። እዛ ኢየሱስ ወደኋላ ዞር ብሎ ሲናገር ደቀ መዛሙርቶቹ ደግሞ እንደው አስቸጋሪ እኮ ነው። አንዳንድ ጊዜ እኛ አገልጋዮች እናስቸግራለን። በቃ እኛ ነን የምናውቀው የሚመስለን።
የጌታ ስራ በእኛ በኩል የሚመጣ ነው የሚመስለን። እኛ እናስቸግራለን። የምናስቸግረው ለምን መሰላችሁ? ስለማናቅ ነው። እንደው ክፉ ስለሆንን ነው እንደ ፓስተር አይደለ? አናቅማ። አሰራሩን ጨርሰን አናቅም። መጽሐፍ ቅዱስ ምን ይላል መሰላችሁ? የነፋስ መንገድ እንዴት እንደሆነች፣ አጥንት በእርጉዝ ሆድ ውስጥ እንዴት እንደምትዋደድ እንደማታውቅ የእግዚአብሔርን ስራ፣ ሁሉን የሚችለውን የእግዚአብሔርን ስራ አታውቅም ነው የሚለው። ስለማናውቅ ነው የምናስቸግረው። እና እንደነ ጴጥሮስ ይህ ሁሉ አገር ምድር ሕዝብ አዳመ እየተጋፋ ደግሞ ነካኝ ማለት ምን የሚሉት አማርኛ ነው ያሉ ይመስለኛል። አይ ከኃይል ወጥቷል አለ ኢየሱስ። ገብቶኛል አለ። እንደ ማንኛውም ሰው የሚጋፋኝ ሰው ሳይሆን አምኖ የነካኝ ሰው አለ። በመንካቱ የተነካ ሰው አለ። ካለበት አስቸጋሪ ሁኔታ ነፃ የወጣ ሰው አለ። መለኮታዊ ኃይሉ የተላለፈበት ሰው አለ። ሃሌሉያ! ዝም ብሎ አይደለም፣ የተጋፋ ሰው አይደለም። አዎ እንዳላችሁ ብዙ ሰዎች ይጋፋሉ። ይሄ ሰው ግን ዝም ብሎ አይደለም እየገፋኝ፣ በእምነት ነክቶኛል። ወደ እሱ ኃይል ተላልፏል። ይህ ሰው ነፃ ወጥቷል አለ።
ወገኖቼ ሆይ ጌታን እመኑት።